ልጆችዬ፣ ብር እንዴት እንደሚሰራ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። በድሮ ጊዜ ወረቀት ብር ሳይመረት በፊት ሰዎች በወርቅ፣ በብር ሳንቲም፣ በአሞሌ ጨው፣ በቆንዶ በርበሬ እና በዛጎል በመሳሰሉት ይጠቀም ነበር። እንዲሁም እቃ በመቀያየርም ይገበያዩ ነበር። የወረቀት ብር እንዴት ነው የሚመረተው ከማለታችን በፊት ለመጀመሪያ ጊዜ ወርቅ ሳንቲም የሰሩት ነቢያችን አደም መሆናቸውን ላስታውሳችሁ እወዳለሁ። ብር ከወረቀት እንደሚሰራ ሁላችንም እናውቃለን። ታዲያ በነጭ ወረቀት ላይ print ወይም ኮፒ አድርገን በብር ቅርጽ ቆርጠነው ለምን አንጠቀም ብላችሁ አስባችሁ አታውቁም? ብርን በቀላሉ ቤታችን ውስጥ ማተም የማንችልበት ምክንያቶችን ልንገራችሁ። አንደኛው መንግስት ባስቀመጠው ሕግ መሰረት ብር ማተም ወንጀል ነው። ሁሉም የሚያትም ከሆነ ደግሞ ብር በጣም ስለሚበዛ ይረክሳል። ሁለተኛው ምክንያት ብር የሚታተምበት ወረቀት እኛ ከምንጠቀምበት ወረቀት ይለያል። ሶስተኛው ምክንያት ደግሞ ብዙ ኮፒ ማድረግ ማንችላቸው ምልክቶች ብር ላይ ይገኛሉ። ብርን ለማተም መጀመሪያ ወረቀቱ ይሰራል። ወረቀቱ ከጥጥና ከሱፍ ወይም የበግ ፀጉር ነው የሚሰራው። መጀመሪያ በጣም የተካኑ ባለሙያዎች ብሩ ላይ ያለውን ስዕል በማተሚያ ብረት ላይ ይጠርባሉ። ምስሉ ላይ እንደሚታየው ሰውየው ላይ ያሉት መስመሮች በቀላሉ ኮፒ ወይም print እንዳይደረግ ያደርጉታል። የተጠረበው ብረት ላይም ለየት ያለ ቀለም ይደረግበትና የተመረተው ወረቀት ላይ ይደረጋል። በመቀጠልም ይቆራረጣል፣ ላዩ ላይም ማህተም ይደረግበታል። እንዲሁም በቀላሉ ኮፒ ወይም print ማድረግ የማንችላቸው ምልክቶች ይጨመሩበታል። ለምሳሌ ብርን ወደ ፀሐይ ብርሃን ላይ ስናደርገው የሚታየው 5 ቁጥር ይታያችኋል። ይህ watermark ይባላል። በአጭሩ ብር በዚህ መልኩ ይመረታል። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።